ስለዚህ ጊዜ እጅግ አድርጌ አመሰግናለሁ። ከኔ ጋር በዚህ ማታ የምንካፈለው ቃል ርዕስ ሜሜንቶ ሞሪያ ይባላል። ርዕሱ ነው። ሜሜንቶ ሞሪያ ማለት ልሳን አይደለም። ትርጉሙ ትሞታላችሁ ማለት ነው። አሜን የለም እንዴ? ይህንን ቃል ያገኘሁት ማታቴስ መጽሐፍ ላይ ሳነብ አንድ ቦታ ላይ የተጠቀሰች ቃል ነች። ድሮ ትዝ ይላችሁ እንደሆነ አንዳንድ ሰዎች ሲናገሩ ወይም የመጽሐፍ ቅዱስ ሰዎች በዚህ በኤፌሶን መጽሐፍ ላይ ጳውሎስ የጻፈውን ስለ እምነት መጋደል የጻፈውን ስለዛ ነገር ሲነግሩን አለቅነትን ገፎ ስልጣናትን አለቆችን ሁሉ አዋርዶ እያዞረ በግልጥ አሳያቸው የሚለውን ሮማውያን ከሚያደርጉት ተነስቶ እንደጻፈው የመጽሐፍ ቅዱስ ሰዎች ይናገራሉ። እና በዛ ጊዜ ልክ ጀነራሉ ድል ሲደረግ ይሄ አለቅነቱ ከላዩ ላይ ግፍፍ ይደረግና እያዞሩት ከተማ መሀል መሸነፉን ውርደቱን ለህዝቡ ለራሳቸው ህዝብ ያሳያሉ። እና አለቅነቱን ስልጣኑን ገፈው እያዋረዱት እና ያ ዕጣን እንደዚህ ሲንሿሿ እሱ ሲሸተው ሞት ሞት ነው የሚሸተው፣ ለህዝቡ ደግሞ የድል ሽታ ነው። አሜን በለዋ። ለዚህ ነው ኢየሱስ ክርስቶስ ጳውሎስ ሲናገር ምን አለ? ለሚጠፉት የሞት ሽታ ነን፣ ለሚድኑት ደግሞ የህይወት። ኧረ ጩኹና አሜን። እንግዲህ እዛው ሰፈር ምን ይደረጋል? ከዛ በኋላ ድል ያደረገው ጀነራል ደግሞ በየጦር ሜዳ ድል ያደረገው ጀነራል በጣም ልክ ኃይሌ ገብረስላሴን ስንቀበል፣ አንዳንድ ሰዎች ስንቀበል ዝግጅት ይደረግ የለ፣ ብራቮ ኃይሌ፣ ኃይሌ የኛ ምናምን ስቴዲየም ውስጥ እንደምንለው ልክ እንደዛ ያ ጀነራል ሲመጣ አቀባበል ይደረግለታል። ብራቮ ምናምን እያለ እየተዘመረ ምን እንደሚባል ባላቅም የዛ ጊዜ ብቻ ሞቅ ያለ ጭብጨባ እልልታ እየተደረገ ይጨፈራል። እና ሲጨፈር ያ ጀነራል የወርቅ ሰረገላ ላይ ያደርጉታል። ይሰማል። የወርቅ ሰረገላ ላይ አድርገው አክሊል አድርገው በቃ ሹመቱ ተጨምሮ ያኛው ተገፎ ይሄ ደግሞ ተጨምሮለት ነው። ተገፎና ተጨምሮ ያኛው ሲገፈፍ ይሄ ይጨመርለታል። ከዛ ሞቅ እያደረገ እያጨበጨበለት ቅልጥ ያለ ጭብጨባ እየተደረገ ይሄዳል። የሚገርመው ታዲያ ከዚህ ሰው ሰረገላ ላይ አንድ ሰው ይቆማል። አንድ ሰው ይቆማል። ሎሌ ነው። የዚህ ሰውዬ ስራ አንድ ነው። ምንድን ነው ስራው? እችን ቃል ማለት ነው። ሜሜንቶ መሀል መሀል ላይ ሜሜንቶ ሞሪያ ምን ማለቱ ነው? ትሞታለህ። ይቆይ ይቆይና አሁንም ሜሜንቶ ሞሪያ ትሞታለህ። ሌላ ምንም ስራ የለውም። ለምንድን ነው መሰላችሁ? ሰውየው ከወጣበት ሰረገላና ከህዝቡ ጭብጨባ፣ እልልታ፣ ክብር የተነሳ የማይሞት እንዳይመስለው፣ ራሱን እንደ አምላክ ቆጥሮ ወደ ልዩ ዓለም እንዳይገባ፣ የሰዎቹ ጭብጨባ የሰዎቹ እልልታ ራሱን ከህይወት ጎዳና እንዳያስተው መሀል መሀል ላይ ቆምና ሜሜንቶ ሞሪያ ይለዋል። እና እኔም ዛሬ እዚህ ውስጥ ይብዛ ይነስም ሁላችንም አንዳንዶቻችሁ የብር አንዳንዶቻችሁ የመዳብ ሰረገላ አታጡ፣ ወርቅም ባይኖር አንዳንዶቻችሁ አገልግሎታችሁ ሰረገላ ላይ ነን። አንዳንዶቻችን የትዳራችን ነገር ተሳክቶ ብቻ በዚህም ይሁን በዚህም ሰረገላ የምትመስል ነገር ላላችሁ እንደዛ ነው ላይ ቆሜ መሀል መሀል ላይ ትሞታላችሁ እያልኩ ላገለግላችሁ ነው የመጣሁት። ያው መሞታችሁን ብቻ ልናገር ነው የመጣሁት። ጌታ ይባርከኝና ምንድነው ግልጽ ነው፣ መሞታችን ግልጽ ነው። አንድ ወዳጄ እንዳለ የሰው ህይወት በገንፎ ተጀምሮ በንፍሮ ይጠናቀቃል ብሎኛል። ህይወታችን ከገንፎ እስከ ንፍሮ ነው። ወይ በለቅሶ ተጀምሮ በዝምታ ይጠናቀቃል። ሰምታችሁኛል ሀሳቤ? ስለዚህ በዚች ከገንፎ እስከ ንፍሮ ባለች ህይወት መካከለኛ ህይወት ውስጥ ምንድን ነው ማድረግ ያለብን? እና የሰው ልጅ የሚገርማችሁ እሞታለሁ ብሎ ማሰብ አይፈልግም። ሰምታችሁኛል? ስለዛ ነገር ውይይት እንኳን የሚባል አይፈልግም። ለምንድን ነው ብዬ ሳስብ ሞትን ማሸነፍ እንደማይችል ያውቃል። አሁን ለምሳሌ ብዙ ማህበሮች አሉ። ሰምታችኋል? ብዙ ማህበሮች አይደለም እንዴ? የኤችአይቪ ማህበር አለ፣ የምናምን ማህበር አለ አይደለም? የአካል ጉዳተኞች ማህበር አለ፣ የምንድን ነው ደግሞ የሚባል የተማሪዎች ህብረት ምናምን ማህበር አለ፣ የአስተማሪዎች ህብረት አለ፣ የመምህራን ምናምን፣ የሴቶች አይደለም? የሴቶች ጉዳይ አለ፣ የወንዶች ጉዳይ የለም። ድራማ ነው ያለው። ልክ ነኝ አይደል እንዴ? የለም። እያንዳንዱ ሰምታችሁኛል? እያንዳንዱ የሚቋቋመው ማህበር የሆነን ነገር እንለውጣለን ብለው ስላሰቡ ነው። ግን ሞትን የሚቋቋም ማህበር የለም። ሞት አስወጋጅ ኮሚቴ የለም። እንደማይወገድ ጠንቅቃ ዓለም ታውቋለች። ልክ ነኝ? ስለዚህ የሰው ልጅ ደግሞ ስለ ሞት ማሰብ አይፈልግም። መጽሐፍ ቅዱስ ደግሞ እንድናስብ ያስተምረናል። መክብብ ላይ ሄዳችሁ ስታነቡ እንዲህ የሚል ቃል ታገኛላችሁ። መክብብ 7:2 ወደ ሰርግ ቤት ከመሄድ ይልቅ ወደ ለቅሶ ቤት መሄድ ይሻላል። ለምን? የሰው ልጅ ፍጻሜ በዚያ አለና።
ሰምታችሁኛል? ሁል ጊዜ ሰው ፍጻሜውን እንዲያስብ የእግዚአብሔር ምክር ነው። ጅማሬ አይደለም አስገራሚ፣ ፍጻሜ ነው። እግዚአብሔር የሚያጨበጭበው በፍጻሜ ነው። የትላንት ጽድቅ ዛሬ አይቆጠርም። የትላንት ውድቀትም ዛሬ አይቆጠርም። እግዚአብሔር የሚያስበን በዛሬ ነው። ሁሉ ነገር በዛሬ ነው። አረ አሜን። ስለዚህ ለምንድን ነው እግዚአብሔር ከለቅሶ ለቅሶ ቤት እንድንሄድ የመረጠው ስትሉ፣ አሁን በደንብ ስሙኝ። ሁል ጊዜ ሰርግ ቤት ስትሄዱ ምንድን ነው የምታስቡት? ወይ የወለደች ቤት ስትሄዱ ምንድን ነው የምታስቡት? ጌታ ይባረክ እንኳን ምን አልጋ ሰብረሽ ተነሺ ምናምን እንልና ምንድን ነው የምንለው ቀጥሎ? እኔ አንድ ቀን እኮ ጌታ አንድ ቦምቦሊኖ ልጅ ይሰጠኛል ምናምን ብለን እንመለሳለን። ተስፋ ጸንሰን ነው የምንመለሰው። ያገባች ልጅ ጋር ስንሄድ ጌታ ሆይ እኔም እንዳቃጠሉኝ አጎቴ ፊት ቬሎ በቬሎ አድርገህ 32 መኪና እስከ አንድ ሽር ብትን ሳታደርገኝም አገለኝም ምናምን ብለን የማግባት ተስፋ ነው ጸንሰን የምንወጣው። ቤት ምርቃት ስንሄድ እኔም አንድ ቀን ከተቃጠልኩ ከዚህ ከአከራይ ትገላግለኛለህ። ለእሷ ቤት የሰራ የእሷ አምላክ የእህቴ እንትና አምላክ ሁሌ ቤት የመስራት ግን ቀብር ላይ ስትሄድ እኔም አንድ ቀን እሰራለሁ ትላለህ እንዴ? ቀብር ላይ ስሙኝ እንግዲህ ቀብር ላይ ስትሄዱ ወዲያው የሚመጣባችሁ እኔም እኮ አንድ ቀን እንዲህ ክምብል ድፍት መደፋት መከንበልህን ነው አስበህ የምትመጣው። ስነ ስርዓት ይዘህ ነው የምትመጣው። ጨዋ ሆነህ ነው የምትመጣው። ስለዚህ መክብብ ምንድን ነው የሚለው? ሰርግ ቤት፣ ምርቃት ቤት፣ እንትን ቤት ከምትሄዱ ለቅሶ ቤት ሂዱ፣ ፍጻሜያችሁ እዛ ቤት አለ። ስለዚህ አለ መክብብ ሲጨርስ ምን አለ? ነፍስህ ወደ ፈጣሪዋ ሳትሄድ ስጋህም ደግሞ ወደ አፈሩ ሳይመለስ ፈጣሪህን አስብ። ያ የሰው መደምደሚያ ነው። ሃሌሉያ! ጩሁና አሜን በሉ አንዴ አሜን። የሚገርመኝ መጽሐፍ ቅዱስ ውስጥ ግሩም ጸሎት ከጸለየ ሰዎች ውስጥ አንዱ ዳዊት ነው። አቤቱ የዘመኔን ቁጥር አስታውቀኝ፣ ምን ያህል ወደኋላም እንደምቀር ቁጥር ንገረኝ ብሎ የጸለየ ደፋር ሰው ዳዊት ብቻ። ቁጥሩን ስላወቀ ምን ይላል? ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ አገልግሎ ምን አደረገ ይላል? አንቀላፋ። ለምን? ቁጥር ተነገረው። አንተ የምትኖረው ከዚህ እስከዚህ ነው፣ እዚህ ላይ ያበቃልሃል፣ ድፍት ትላለህ ሲለው ጸጥ ለጭ ነው። የአረብ ሬዲዮ ሳይሆን እድሜውን ጨረሰ። የአረብ ሬዲዮ ነግራችሁ የለም፣ በየመስመሩ ነው የምታገኙ። ዞር ሳ አንድ ወጥ መስመር እንዲኖረን የሆነ ቀን ሟች መሆናችንን መረዳት አለብን። ሟች ወገኖቼ፣ እውነቴን ነው የምላችሁ። ይኸው አንድ ጊዜ የሰማሁትን ነገር ልንገራችሁ። ሶስቱ ልጆች ይሄዳሉ ይባላል። ተረት ነው የሰማሁት። አንደኛው ፈሪ ነው። ፈሪ ስለሆነ መካከል ተኛ። ነገር ግን ማታ ላይ ጅብ እግሩን እየበላው ከዚያ ጭጭ አለ። ቁርጭምጭሚቱ ቆርጨምጨምጨምጨም የሚለው ነገር አንዱን ደፋር ረበሸው። ምንድን ነው አንተ ቆርጨምጨም የሚለው ሲል ቀስ በል ቀስ በል እግሬን እየበላኝ ነው።